ከአሜሪካ ድምጽ ጋር ቆይታ ያደረጉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር በአሁኑ ወቅት በኢትዮጵያ ስላለው የሰላም እና የሰብአዊ መብት አያያዝ ዙሪያ ማብራሪያ ሰጥተዋል። ማይክ ሀመር በፌዴራል መንግስትና በትግራይ ኃይሎች መካከል በሰሜን ኢትዮጵያ የተካሄደው ጦርነት ሰላማዊ እልባት እንዲያገኝ በተለያዩ ጊዜያት ጥሪ ሲያቀርቡና የሰላም ስምምነቱ አተገባበር ያለበትን ሁኔታ በቦታው በመገኘት ምልከታ ሲያደርጉ እንደነበር ይታወሳል። በአሁኑ ወቅትም ኢትዮጵያ በትክክለኛው አቅጣጫ እየሄደች ነው ያሉት ልዩ መልእክተኛው፣ ተፈናቃዮች ወደ ቀያቸው መመለስ መጀመራቸውንና በትግራይ የሚፈጸመው የሰብአዊ መብት ጥሰት በእጅጉ እየቀነሰ መምጣቱን ጠቁመዋል። ነገር ግን በአማራና በኦሮሚያ ክልሎች አሁንም ግጭቶች መቀጠላቸውን ያልሸሸጉት ማይክ ሀመር፣ አገራቸው አሜሪካ በእነዚህ አካባቢዎች ሰላምን ለማምጣት የሚደረግ ማንኛውም አይነት ውይይትና ጥረት ለመደገፍ ዝግጁ መሆኗን ገልጸዋል። ማይክ ሀመር ከወራት በፊት የአፍሪካ ህብረት ባዘጋጀው የፕሪቶሪያው የሰላም ስምምነት አፈጻጸም ግምገማ መድረክ ላይ ተሳትፈው ነበር። በዚሁ ጊዜም ባደረጉት ጉብኝት የአገር ውስጥ ተፈናቃዮች ወደ ቀያቸው መመለስ መጀመራቸውን እንደተመለከቱ ገልጸዋል። የሰሜኑ ጦርነት በዓለም ላይ ካሉ ደም አፋሳሽ ጦርነቶች አንዱ ነበር የሚሉት ልዩ መልእክተኛው፣ ያስከተለውን ጉዳት ወደ ቀደመው ለመመለስ የሚቀሩ በርካታ ስራዎች መኖራቸውን አንስተዋል። የተፈናቀሉ ዜጎችን ወደ ቀያቸው መመለስ፣ ትጥቅ ማስፈታት፣ የሽግግር ፍትህና ተጠያቂነትን ማስፈን የሚቀሩ ተግባራት ናቸውም ብለዋል። የፕሪቶሪያው የሰላም ስምምነት አተገባበርን በተመለከተ ሲያብራሩም፣ የፌዴራል መንግስትም ሆነ የትግራይ ጊዜያዊ አስተዳደር ስምምነቱ ትግበራ ላይ ቁርጠኛ ናቸው። ይህም ለትግበራው በጣም አስፈላጊ ነው። አሁን ላይ ስምምነቱ ሙሉ በሙሉ አልተተገበረም። ለዚህም ነው አሜሪካ ሁለቱም ወገኖች የገቡትን ቃል እንዲፈጽሙ ግፊት እያደረገች ያለችው ብለዋል። ከሰሞኑም በአዲስ አበባ እንደነበሩና በቆይታቸውም ለሱዳን ችግር መፍትሄ የሚገኝበትን ዘዴ በማፈላለግ ሂደት ውስጥ መሳተፋቸውን ተናግረዋል። ባለፈው ግንቦት ወር በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በአገሪቱ ያለውን ሁኔታ አስመልክቶ ባሰሙት ጠንከር ያለ ንግግር፣ ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ ደግሞ የመንግስት የጸጥታ ኃይሎች በሕይወት የመኖርና የመከባበር መብቶች ላይ ጥሰት መፈጸማቸው የሕግ የበላይነት አለማክበርን የሚያሳይ ነው ማለታቸው ይታወሳል። አምባሳደሩ መሰረተ ልማቶችን ኢላማ ያደረጉ ጥቃቶች እንዲቆሙ፣ ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ ሀገር አቀፍ የተኩስ አቁም እንዲደረግ አሳስበው ነበር። ይህንን የአምባሳደር ኤርቪን ማሲንጋ ንግግር ከወዳጅ ሀገር የማይጠበቅና ያልተጠየቁትን ምክር የሰጡበት ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር ወቅሶ ነበር። ኢትዮጵያና አሜሪካ ከ120 ዓመታት በላይ ያስቆጠረ ግንኙነት ያላቸው አገራት ናቸው። ምናልባትም አሜሪካ አፍሪካ ውስጥ ካሏት ወዳጆች ኢትዮጵያ በጣም ቅርቧ ናት ይባላል። በአሜሪካ ከናይጄሪያውያን በመቀጠል ከፍተኛ የዳያስፖራ ቁጥር ያላት አገር ኢትዮጵያ እንደሆነችም መረጃዎች ያሳያሉ።